የከተማ ልማትና ኮንስትራክሽን ሚኒስቴር የ2012 በጀት የሩብ ዓመት አፈጻጸም ነው ለሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ቋሚ ኮሚቴ ያቀረበው። በቀረበው የሩብ ዓመት ዝርዝር ሪፖርት ላይም የቋሚ ኮሚቴው አባላት አስተያየትና ቢስተካከሉ ያሏቸው ላይም የማስተካከያ ምክረ ሀሳብ ሰጥተዋል። በሀገሪቱ የተለያዩ ከተሞች በስፋት እየተስተዋለ ያለው ህገወጥ የመሬት ወረራ አካሄዱ አደገኛ በመሆኑ ሊታረም ይገባል ብለዋል።
መሬት እየቀረበ አይደለም። ስለዚህ ሰው መሬት ይፈልጋል፣ አማራጮች እየቀረቡለት አይደለም። ስለሆነም ወደ ህገ ወጡ ሰው እየሄደ ነው ያለው። ሊዝ አዋጁ እንዲሻሻል ተብሎ ከቀረበ ባልሳሳት ሁለተኛ ዓመት ሶስተኛ ዓመት እየያዘ ነው ያለው። እስካሁን ተሻሽሎ ወደ ታች አልወረደም።
ዋናው ስራ መሆን ያለበት የህግ ማስከበር ሆኖ ሳለ ሁለተኛው ደግሞ የተቀመጠው የአሰራር ስርዓት እንደተባለው የሊዝ አዋጁ የማያሰራ ማነቆ የሆኑ ጉዳዮች አሉት በሚል የተሰጠውን ግብአት ሚኒስቴር መስሪያ ቤት ወስዶ አዋጁን አሻሽሎ በፌዴራል አቃቤ ሕግ አስተያየት ተሰጥቶበት የውይይቶች ተደርገውበት አሁን ለሚኒስትሮች ምክር ቤት ቀርቧል።
በአዲስ አበባ ደረጃ ከጋራ መኖሪያ ቤቶች ግንባታ ጋር በተያያዘ በየጊዜው የሚታየው የግንባታ መጓተትና የአሰራር ግልጸኝነት ሊፈተሽም ይገባል ብለዋል አባላቱ።
በአዲስ አበባ በ2006፣ በ2007/8 እና በ2011 በተለይ የቤት ልማት ፕሮግራም የተጀመሩ ቤቶች ሳይጠናቀቁ መቆየታቸው ይታወቃል። በዚህም ሩብ ዓመት የእቅድ አፈጻጸም ሲታይ የግንባታቸው አፈጻጸም ዝቅተኛ በመሆኑ በታቀደው መሰረት ግንባታቸውን ማከናወን ያልተቻለው ለምንድን ነው?
በጣም ውስብስብ የሆኑ ኮንትራቶች የግብአትን ከማቅረብ ጀምሮ የተለያዩ አካላት በጣም ብዙ አካላት የሚሳተፉበት አሰራር ነው ያለው እና እነዚህም ፕሮጀክቶች ባለው ኮንትራት ማዕቀፍ መጨረስ ግዴታ ስለሆነ እየተጋገዝን እየሄድን ያለ ነው እና ይህንን ለማድረግ ሙከራዎቹ አሉ፣ ግን በሚኒስቴር መስሪያ ቤቱ ተጀምሮ የሚያልቅ ነገር የለም። ተቋሙን ግን አዲስ አበባ መስተዳድርን ለመደገፍ ግን ጥረት እየተደረገ ነው ያለው።
የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አሸናፊ ጋአሚ በሀገሪቱ ከጊዜ ወደ ጊዜ እየጨመረ የመጣው የስራ ፈላጊ ቁጥርን ባገናዘበ መልኩ ብዙ ስራዎች ሊሰሩ እንደሚገባ ነው የገለጹት።
እንደ መንግስት እንደ ሀገር በዚህ ዓመት ጠቅላይ ሚኒስትሩ ንግግር ሲያደርግ ለእኛ እዚህ ቀርቦ ንግግር ሲያደርጉ ሰምተን ሀገራዊ ወደ ስንት ሚሊዮን 3 ሚሊዮን አካባቢ በዚህ ዓመት መፍጠር ነው። ወይራስ የእናንተ ተቋም ደግሞ ወደ 1.8 ነው GDP ው ላይ። እነዚህን ነገሮች ማስታረቅ ያስፈልጋል። ይሄ core issue ነው ኮሚቴው እያለ ያለው በጣም መሰረታዊ ቁልፍ ጉዳይ ነው። ስለዚህ በዚህ ላይ እነዚህን የማስታረቅ እና በየአመቱ ከዩኒቨርሲቲ እየተፈበረከ የሚወጣው የሰው ኃይል ስንወስድ አደጋው ምን ያህል እንደሆነ በዚህ ልክ መባነን ያስፈልጋል።
የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው በስራ ዕድል ፈጠራ በኩል በተቋማት ያለው የአሰራር ክፍተትን በማረም በቀጣይ በሚፈለገው ልክ የስራ ዕድል ለመፍጠር የሚያስችል አሰራር እየተዘጋጀ መሆኑን አንስተዋል።